እዚህ ጋር እንደምታዩት most useful item in the house ይልና የተለያዩ እቃዎችን እዚህ ጋር ይደረድርላችኋል። እነሱን እቃዎች ከ10 star ስጡ ብትባሉ እንደ አስፈላጊነታቸው በ star ምልክት ለማስቀመጥ እዚህ ጋር ምንድን ነው የምናደርገው? ብዙ time ኣችን cost የሚያደርግብን ነገር አንሰራም። ለምሳሌ እዚህ ጋር click ካደረግን በኋላ insert ውስጥ መተን ከዛ shape እች star ምልክቷን እያመጣን እዚህ ጋር እንደዚህ draw ከምናደርግ ከዛ ኮፒ እያደረግን paste እያደረግን እንደዚህ ከምንደረድር Excel formula ን በመጠቀም በቀላሉ መስራት እንችላለን። ይህንን እናጥፋውና ከዛ equal sign ን ከተጫን በኋላ REPT የምትል Excel function እዚህ ጋር እንጠቀማለን። እችን አንዴ double click እናደርግና text የሚል አለ እዚህ ጋር። እኛ star ን የፈለግነው star ን ለማስገባት ደግሞ double quote ውስጥ double quote እንከፍትና ከ keyboard ኣችን ላይ window plus dot ምልክቷን or greater than ምልክቷን እንጫናለን። ከዛ እዚህ ጋር እናንተ የፈለጋችሁትን icon search ታደርጋላችሁ። Star ብላችሁ search ስታደርጉ star እንደዚህ ይመጣላችኋል። ከፈለጋችሁ በዚህ መልክ፣ ከፈለጋችሁ በዚህ መልክ ታደርጉታላችሁ። ከዛም በኋላ ይህን X ካደረግን በኋላ double quote ኡን እንደዚህ እንዘጋለን። ከዛ comma ካደረግን በኋላ number of times የሚለውን እዚህ ጋር ተሰጥቶናል። Given star የሚለው እችን አንዴ click እናደርግለታለን። ከዛ ቅንፉን እንዘጋለን። ከዛም በኋላ enter ማለት ነው። እንደምታዩት star እንደዚህ ደርድርልናል። ከዛን የሁሉንም እንዲሰጠን እችን ይዘን drag እናደርጋለን። So most useful item in the house የሚለውን በ star መልኩ እንደዚህ ይደረድርልናል ማለት ነው።